ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየገለጽኩኝ፣ በዚህኛው ፕሮግራማችን ትኩረት አድርገን በስፋት የምንቃኘው የአርነ ስሎትና የሊቨርፑል የእስካሁኑን ቆይታ ምን ይመስላል የሚለውን በተወሰነ መልኩ ሀሳቦችን አንስተን ከዛሬው የዩኤፋ ሻምፒዮንስ ሊግ ጨዋታ በፊት የተወሰኑ ሀሳቦችን ለመወያያነት መርጠን ወደ እናንተ ይዘን መጥተናል። እንደ ሁል ጊዜው አብራችሁን እንድትቆዩ በአክብሮት እየጠየቅኩኝ፣ አርኔ ስሎት በሊቨርፑል ቤት የመጀመሪያ ስምንት ጨዋታዎች ውስጥ ሰባቱን በማሸነፍ በሊጉ ከሚገኙ ክለቦች ውስጥ ብቸኛ ቡድን ያደርገዋል። በርካታ ጨዋታዎችን በማሸነፍ በፕሪሚየር ሊጉም ከስድስቱ ጨዋታ አምስቱን ያሸነፈ ብቸኛ ክለብ ሆኖ ነው እንግዲህ የሊጉ አናት ላይ መቀመጥ የቻሉት። ዛሬ ምሽት ከቦሎኛ ጋር በአንፊልድ የመጀመሪያ የሻምፒየንስ ሊግ ጨዋታ ያደርጋሉ። የመጀመሪያ የሻምፒየንስ ሊግ ጨዋታ እንግዲህ ከሜዳ ውጪ በታሪክ ባላንጣ የሆኑ የኢስታንቡሉን ያን ድራማ የፈጸሙበትን ክለብ ኤሲ ሚላንን ሳንሲሮ ላይ ከመመራት ተነስተው 3-1 ካሸነፉ በኋላ ሁለተኛ የጣሊያን ቡድን ነው ዛሬ ምሽት ሊቨርፑል በአንፊልድ የሚያስተናግደው። በዚህ ጨዋታ ዙሪያ የተወሰኑ መረጃዎችን ላቀብላችሁና ከጨዋታው ውጭ ያሉትን የሊቨርፑል ወቅታዊ ሁኔታንና ከጋዜጠኞች አስተያየት በመነሳት እንዲሁም የቡድኑ ወቅታዊ ሁኔታ ከግንዛቤ ውስጥ በማስገባት አንዳንድ ሀሳቦችን እንለዋወጣለን። እናንተ ከፕሮግራማችን ጋር እየቆያችሁ አሁን የደረሳችሁ፣ አሁን የከፈታችሁ like በማድረግ እንድትጀምሩ፣ ቤተሰብ የሆናችሁ በ like፣ እንዲሁም ከሀገር ውጭ ይህን ፕሮግራም የምታደምጡ በ super sticker እና በ super chat ፕሮግራማችንን እንድትደግፉ፣ በተጨማሪም አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑና ትላልቅ እግር ኳሳዊ መረጃዎችን በሰዓትና በጊዜ ወደ እናንተ እንዲደርስ ቤተሰብ እንድትሆኑ subscribe እንድታደርጉ በድጋሚ ላስታውሳችሁ። አርኔ ስሎት ሊቨርፑል ምን ይመስላሉ የእስካሁኑ ቆይታ የሚለውን በተወሰነ መልኩ የምንዳስስበት ፕሮግራም፣ እንዲሁም ዛሬ ምሽት ቦሎኛን በአንፊልድ ያስተናግዳል። ሊቨርፑል እንግዲህ እስካሁን ባለው በመልካም ውጤታማ ጉዞ ላይ ነው የሚገኘው። ለዚህም እንደ መነሻነት የሚነሱ የተወሰኑ ሀሳቦችና በቀጣይ ወር በፈረንጆች አሁን በገባው October ሊቨርፑል ከ international break መልስ ፈታኝና ተደራራቢ ጠንካራ መርሃ ግብር ይጠብቀዋል። ያንን October ና December ን ሊቨርፑል ማለፍ ከቻለ እውነትም የስሎት ሊቨርፑል ጠንካራ ነው የሚል ገና ለገና ስለሚመጣው fixture በማሰብ አሁን ላይ ያለውን የሊቨርፑልን ጥንካሬ ጠለቅ ብሎ ባለመገምገም አንዳንድ ጋዜጦች ሚዛናዊ ያልሆነ አስተያየት ከውጭ ሚዲያ በኩል እየተሰማ ነው የሚገኘው። በተለይ ሰኞ ዕለት በነበረው Monday Night Football፣ እንግዲህ በስካይ ስፖርት አማካኝነት የሚቀርበው የ Monday Night Football በብዛት በዓለም እግር ኳስ የእንግሊዝ ፕሪሚየር ሊግ አፍቃሪያን ዘንድ ትልቅ ትኩረት ያገኘ ፕሮግራም ነው። በጂሚ ካራገር እና እንዲሁም ጋሪ ኔቪል አማካኝነት የሚቀርብ ከአንድ ተጋባዥ እንግዳ ጋር በተጨማሪም የቀድሞ አሰልጣኞችን፣ የቀድሞ ተጫዋቾችን ጋብዘው የሚወያዩበትና የሰኞ ምሽት ጨዋታ ሲኖር በጋራ የሚያቀርቡበት ነው እና የቦርማውዝና የሳውዛምፕተን 3-1 የተጠናቀቀውን የቫይታሊቲ ጨዋታ በሚገመግሙበት ወቅት ነው እንግዲህ ጋሪ ኔቪል ሊቨርፑልን ከማንቸስተር ሲቲና ከአርሴናል በታች የምጠብቀው ቡድን ነው እንጂ ከሁለቱ ክለቦች በላይ ይዞ ያጠናቅቃል ብዬ አልገምትም፣ አልጠብቅም የሚል አስተያየት መስጠቱን ተከትሎ ብዙ ሚዲያ ይሄን ሀሳብ ባልደገፉትም በደገፉትም መልኩ እየጻፉ ነው የሚገኙት። ነገር ግን ይህን ሀሳብ ጋሪ ኔቪል አንደኛ የማንቸስተር ተጫዋች መሆኑ ያነሳበት ዋነኛ ምክንያት እንዳለ ይታወቃል። ምክንያቱም የማንቸስተር ተጫዋች ሆኖ ሊቨርፑል ዋንጫን ያነሳል ብሎ ከቀድሞ ተጫዋቾች መጠበቅ ስህተት ነው። በየትኛውም መልኩ ሊቨርፑል የተሻለ የውድድር ዓመት እያሳለፈ እንኳን ጥንካሬውን ከማመን ይልቅ የሚታዩ ጥቃቅን ክፍተቶችን በማንሳት እንደሚተችም የሚታወቅ ነው ከዚህ ቀደምና ከዚህም ጎን ለጎን አርኔ ስሎት ከቦሎኛ ጨዋታ በፊት በሰጠው ጋዜጣዊ መግለጫ ልክ ለጋሪ ኔቭል ምላሽ በሚሆን መልኩ እና ስምን ወይም ተጋጣሚን ሳይጠቅሱ ነገር ግን በውስጥ ታዋቂነት ጠንከር ያለ ትችት ላደረሰው በቂ መልስ የሰጡ ይመስላል። እስካሁን በሊጉ ካለው ለእኔ በተደጋጋሚ እንደተነገረኝም እንደሰማሁትም ከሆነ ከትናንሽ ክለቦችን ገጥሞ አሸንፎ ዋንጫውን ከማንሳት ይልቅ በፕሪሚየር ሊጉ ዋንጫ ፍክክር ውስጥ የቆዩ ክለቦችን አሸንፎ ዋንጫ ማንሳት ከባድ እንደሆነ በተደጋጋሚ ተነግሮኛል። እስካሁን ደግሞ የኔ ሊቨርፑል፣ እኔ ያዝኩት ሊቨርፑል እስካሁን ከነዚህ ክለቦች መካከል አንዱንም አላስተናገደም፣ አላገኘም። ስለዚህ ሊቨርፑልን በዚህ አቋም ላይ መመዘን ተገቢ አይደለም የሚል አስተያየት ለተቺ በተለይ ለጋሪ ኔቭል ጠንካራ ምላሽ ይመስላል የሰጡት። ምክንያቱም በሊጉ ከሚታወቅበት ትላልቅ ፉክክር መካከል አንዱ የማንቸስተር ዩናይትድ እና የሊቨርፑል ነው። የሁለቱ ካላቸው የታሪክ፣ በሊጉ ላይ ካላቸው የበላይነትና ትላልቅ ስኬቶችን በሊጉም ከሊጉም ውጭ ማሳካታቸውን ተከትሎ አንደኛ የታሪክ ባላንጣ ናቸው። ይሄ fixture ደግሞ በእግር ኳስ፣ በዓለም እግር ኳስ ውስጥ ከትላልቅ ደርቢዎች መካከል አንዱና ዋነኛው ተደርጎ በሚነሳበት ጊዜ ስሎት እስካሁን በሊጉ ፉክክር ውስጥ ጠንካራ ተጋጣሚዎችን አላገኘንም ብሎ ምላሽ የሰጡት ለጋሪ ኔቭል እንደሆነ በግልጽ ይታወቃል። እና ከወዲሁ አሰልጣኙ ሊቨርፑልን ይዞ የሊጉ አናት ላይ መቀመጣቸውን ተከትሎ እንግዲህ ጫናን ለማስነሳት የቡድኑን ቀስ ባለ መልኩ ወደ ራሱ rhythm እየመጣ ያለውን ቡድን በትችት፣ በስነልቦና ጨዋታ የተለያዩ ጉዳዮችን ለማብጠልጠልና ቢያንስ እስካሁን የታየውን መልካም ጉዳይ ባለመመልከት ከመሬት በመነሳት የወልቭሱን ጨዋታ ብቻ ከግምት ውስጥ በማስገባት ሊቨርፑል top four ውስጥ ሊያጠናቅቅ ይችላል እንጂ ዋንጫን አያነሳም የሚል አስተያየት ሰጥተው ይህም ምላሽ እንግዲህ ከስሎት ያገኘ ይመስላል ጋሪ ኔቪል። በዚህ አስተያየታቸው እንግዲህ ጎን ለጎን ስለ ዛሬው የቦሎኛ ጨዋታ የተጫዋቾች ጉዳት፣ የአካል ብቃት ሁኔታና አንዳንድ በወልቭሱ ጨዋታ ስሎት ተጫዋቾች የተወሰኑ መጠነኛ ህመም ማጋጠማቸውን ተከትሎ አስተያየት ሰጥተዋል። በዚህም ረገድ ላለፉት ሁለት የ training ቆይታ ዲዬጎ ዦታና ፍሬድሪኮ ኬዛ አልተገኙም ነበር። የዲዬጎ ዦታ በመጨረሻም ከህመሙ አገግሞ ለዛሬው ጨዋታ ብቁ እንደሆነ ገልጸው ኬዛ ግን የዛሬው ጨዋታ እንደሚያመልጠው፣ ምናልባት የቅዳሜውን የምሳ ሰዓት ጨዋታ ሊደርስ እንደሚችል አያይዘው አንስተዋል። የአንዲ ሮበርትሰንም ጉዳት የከፋ አልነበረም። ተጫዋቹም በሙሉ ጤንነት ያለፉትን training ኦችን በማድረግ ለዛሬው ጨዋታ ብቁ መሆኑን አረጋግጠው በኬዛ ጉዳት ብቻ የዛሬውን ጨዋታ እንደሚያመልጠውና ዳርዊን ኑኔዝም ከጉዳት አገግሞ ለዛሬው የአንፊልድ ጨዋታ ብቁ እንደሆነ ስሎት ገልጸዋል። እንዴት ግን ሊቨርፑል እስካሁን ባለው ቆይታ ከስምንት በሁሉም ውድድሮች ያደረገውን ጨዋታ ሰባቱን ሊያሸንፍ ቻለ? ስሎት እየተጠቀሙት ያሉት የሊቨርፑል አጨዋወት ነው ወይስ ቡድኑ ላይ ቀደም ተብሎ የተገነባ የስነልቦና ጥንካሬን በአግባቡ በማስቀጠል የራሳቸውን የአጨዋወት መንገድ በተጫዋቾች ላይ በበቂ ሁኔታ በማስረጽ ቀስ በቀስ በሂደት ውጤት ውስጥ ሆኖ ወደ ራሳቸው rhythm እየመጡ ነው ወይ የሚገኙት የሚለውን በተወሰነ መልኩ ሀሳቦችን እናነሳለን። ለምሳሌ ሊቨርፑል እስካሁን ባደረገው ጨዋታ በኋላ መስመር የቫንዳይክ፣ ኩናቴ፣ ሮበርትሰንና አርኖልድን ተቀዳሚ ማድረጋቸው አሊሰንን ጨምሮ የቡድኑ ወጥ የሆነ ብቃት እንዲያሳይ፣ ያለመሸነፍ ጉዞ ጥንካሬው፣ ሜዳ ላይ ደግሞ እነዚህ ተጫዋቾች ከቡድኑ ጋር ረጅም ጊዜ በስኬት መቆየታቸው፣ ከኩናቴ ውጪ ሌሎች ተጫዋቾች ሁሉም ከኋላ በኩል ያሉት አራቱም አሊሰን፣ አርኖልድ፣ ሮበርትሰን እንዲሁም ቫንዳይክ ፕሪሚየር ሊግን ጨምሮ ሻምፒየንስ ሊግን ሁሉንም ዋንጫ ከየርገን ክሎፕ ጋር ያሳኩ ተጫዋቾች ናቸው። በዚህም ረገድ የቡድኑን ቁልፍ ሚና በመጫወት፣ በስነልቦና በማነሳሳት፣ በመሪነትም ቀጥተኛ አስተዋጽኦ ስላላቸው እነዚህን ተጫዋቾች ባለመንካትና በራሳቸው የአጨዋወት ቅርጽ ውስጥ ለማስገባት ከጊዜ ወደ ጊዜ በሂደት ወደ አጨዋወት rhythm እንዲመጡ ማድረጋቸው አንደኛ ሊቨርፑል እስካሁን በጥሩ ጉዞ ላይ ካደረገባቸው ምክንያቶች መካከል አንዱ ተደርጎ ይጠቀሳል። ሌላኛው ደግሞ በ6 ቁጥር በኩል ለሊቨርፑል ላለፉት 3 የውድድር ዓመት ያልተፈታ ትልቅ ችግር፣ በዝውውሩም ሊጠገን ያልቻለ፣ በውስጥ ባሉትም ተጫዋቾች የርገን ክሎፕ የርገን ክሎፕ ሆኖ ቦታውን በተለያየ ጥገናና እንደ ተጋጣሚ ቅርጽ ባሉት አማራጮች እየተጠቀሙ እስካሁን ቡድኑን ያን ክፍተት ጎልቶ ሳይወጣ ነገር ግን በአንዳንድ ወሳኝ ጨዋታዎች እየተመለከትን ቡድኑን አዝልቀው ለስሎት አሸጋግረዋል። ሊቨርፑልም እንግዲህ ትልቅ ክፍተት እንዳለ ተገንዝቦ ያን ቦታ ለመተካት ከዙቢመንዲ ጀምሮ ጥረት ተደርጎ ሳይሳካ ቀርቶ ባሉት አማራጮች ስሎት ቀሪ የ January የዝውውር መስኮት እስኪከፈት ድረስ በራሳቸው ታክቲካዊ ንድፈ ሀሳብ ቦታውን እንዲሸፍኑና እልባት እንዲሰጡ እርምጃ እንዲወስዱ ነበር ኃላፊነት የተሰጣቸው። በዚህም ረገድ እንግዲህ ራያን ግራቨንበርክን ከአሌክሲስ ማካሊስተር ጋር በ double pivot በ4-2-3-1 ያጫወት መንገድ ሁለቱ ተጫዋቾች ከተከላካይ ፊት ሆነው እንዲጫወቱና ለግራቨንበርች በይበልጥ ነፃነት ሰጥተውት በ6 ቁጥር ሚና ላይ አዘንብሎ እንዲጫወት፣ ከኳስ ጋም ከኳስም ውጭ ያለው እንቅስቃሴ የ defensive midfielder አስተዋጽኦ ቀጥተኛ እንዲሆን ሚና በመስጠት ተጫዋቹን ባጎለበቱበት፣ ባሻሻሉበትና በሊቨርፑል እንቅስቃሴ ውስጥ ልዩነት ፈጣሪ እንዲሆን በሰጡት ሚና እስካሁን ባለው በመልካም ስትራቴጂ እየቀጠለ ነው። ምክንያቱም ተጫዋቹ በሁሉም ውድድሮች ቦታው ላይ በቋሚነት ተሰልፎ በአግባቡ ውጤታማ መሆኑን እያሳየ ነው። ለዚህም እንደማሳያ በትልቁ የሚነሳው ተጫዋቹ እስካሁን በሊቨርፑል ቤት እዛ ቦታ ላይ በአርኔ ስሎት ውስጥ መጫወት ከጀመረበት ጊዜ አንስቶ ያደረጋቸው ፓሶች በአማካይ 92.5% ስኬታማ መሆኑ በፕሪሚየር ሊግ ካሉ በዛ ቦታ ላይ ከሚጫወቱ በዘንድሮ የውድድር ዓመት ካሉት አማካዮች ሁሉ በ pass ረገድ ውጤታማ አንደኛ ሆኖ ይቀመጣል። በተጨማሪም በወልቭሱ ጨዋታ ከስምንት ስምንት የጋራ ኳሶችን ማሸነፉ የ6 ቁጥር character ያለው ተጫዋች በሚል በቦታው ላይ ያለውን መረጋጋት በአግባቡ ይገልጻል ተብሎ ተጫዋቹ በጥሩ stage ላይ እንደሚገኝ የሚያሳይ ነው። ምክንያቱም አንድ የ6 ቁጥር ተጫዋች በአግባቡ ቦታውን cover አድርጎ ኃላፊነቱን ሊወጣ የሚችለው በ pass ብቻ ሳይሆን እነዚህን የጋራ ኳሶችን በማሸነፍ አልፎም ቡድኑን በሚጠቃበት ሰዓት ኳሶችን በማቋረጥ፣ intercept በማድረግ፣ በ tackle ውጤታማ መሆን ነው። በዚህም በኩል እንግዲህ በጨዋታው ስኬታማ አራት tackle ኦች ከአራት አራት ስኬታማ tackle በማድረግ ቁጥር አንድ ነበር። እነዚህ አይነት ጉዳይ በሊቨርፑል ቤት መሻሻሉን፣ አንደኛ የቡድኑን መሻሻልና ያለውን መረጋጋት በራያን ግራቨንበርግ ውስጥ መሻሻሉን ከሚጠቁሙ ጉዳዮች መካከል አንዱ የራያን ግራቨንበርግ ሚና ቦታው ላይ ያለው መረጋጋት ነው። ሊቨርፑልን ተጋላጭ አለማድረጉና ቡድኑ እስካሁን ባለው አነስተኛ ግብ አስተናግዶ በርካታ ግብ በማስቆጠር በሊጉ አናት ላይ እንዲቀመጥ ካስቻሉ ጥንካሬዎች መካከል ይሄኛው ነው። በወልቭሱ ጨዋታ ተስተውሎ ነገር ግን ትኩረት ያላገኘው ተብሎ በስፋት አሁን ላይ በሚዲያው እየተጠቀሰ የሚገኘው የግራቨንበርች ሶስተኛ የሜዳ ክፍል ላይ 19 የተሳካ ኳስ ማድረጉ ነው። በዘንድሮ የውድድር ዓመት ከታዩ መሻሻሎችና በተጠናቀቀው የውድድር ዓመት በየርገን ክሎፕ ሊቨርፑል ውስጥ በዛ ቦታ አሌክሲስ ማካሊስተር የመጀመሪያ ስምንት ጨዋታ በተሰለፈበት ወቅት ልክ እንደ ግራቨንበርች ሳይሆን በተወሰነ ደረጃ ሶስተኛ የሜዳ ክፍል ውስጥ የሚያደርገው pass ቁጥር በዚህ ደረጃ ከፍ ያለ አልነበረም እና ይህም በማነጻጸር ጥንካሬውን ማሻሻሉን አማካይ ስፍራ ላይ ያሉትን ያነሳሉና ተጫዋቹም እንግዲህ በዚህም ረገድ ውጤታማ ሆኖ ከአንድ የ6 ቁጥር አማካይ የሚጠበቀውን ኃላፊነት አሁን ላይ እየተወጣ እንደሆነ በአግባቡ እየተነሳ እየተወደሰ ነው የሚገኘው። በፊት መስመር በኩል ያለው አማራጭ እንግዲህ ዲያዝ፣ ዦታንና ሳላን ተቀዳሚ አድርጎ በአማራጭ በኩል ደግሞ የያዛቸው ሶስት ጥራት ያላቸውን የአጥቂ አማራጮች ከ bench በመነሳት ያሳዩት ፍላጎትና በቦታው ላይ ያለው ፉክክር ለአሰልጣኙ በሊቨርፑል ቤት ለሚኖራቸው የተረጋጋ ቆይታና ውጤታማነት የነዚህ ስድስት ተጫዋቾች በቦታው ላይ የሚያሳዩት ፉክክር ሌላ ጥንካሬ ነው ተብሎ ይነሳል። ታዲያ ለምንድን ነው የስሎትን ሊቨርፑል ማድነቅም ከፍ አድርገውም መመልከት አርቀው ደግሞ በዋንጫ ደረጃም ማሰብ ያልተፈለገው? አንዳንድ የሚሰጉ ከዚህ ቀደም የተከሰቱ ጉዳዮች አሉ በፕሪሚየር ሊጉ። ለምሳሌ በ2020 ካርሎ አንጀሎቲ ኤቨርተንን በያዙበት ሰዓት በተመሳሳይ ወቅት፣ በተመሳሳይ fixture፣ በተመሳሳይ ሰዓት የሊጉ አናት ላይ መቀመጥ ችለው ነበር። ልክ October እንደገባ ቡድኑ ያሳየው በአንዴ ለውጥና መንሸራተት በውድድር ዓመቱ መጨረሻ የሊጉ table አጋማሽ ላይ ነው የጨረሰው። ይሄ ደግሞ በአዲስ አሰልጣኞች በኩል በሊጉ የተስተዋለ ነው የሚል የተለምዶ የፕሪሚየር ሊጉ ባህሪ ተደርጎ የሚነሳ አንዳንድ ተቀራራቢ ቁጥር በማንሳት የሚነሱ ክፍተቶች አሉ። ነገር ግን የስሎት ሊቨርፑል እና የሌሎች ተጋጣሚ ክለብ ስታንዳርድ ሲነጻጸር አንደኛ በወቅቱ ከነበረው የኤቨርተን ስብስብና አሁን ካለው የሊቨርፑል ስብስብ ጋር በብዙ መልኩ የማይገናኝ፣ በዛ የኤቨርተን ስብስብ ውስጥ አንድ በሊግ ደረጃም ሆነ አልፎም በትላልቅ ውድድሮች ላይ ዋንጫ ያላሳኩ ተጫዋቾች የነበሩበት ስብስብ ነው። ይቅርታ፣ በአሁኑ የሊቨርፑል ስብስብ ውስጥ ዋንጫ ያላነሳ ተጫዋች የለም። በዋንጫ ደረጃ ከተመዘነ ሁሉም ተጫዋች ዋንጫ አንስቷል። ከተጠናቀቀው የውድድር ዓመት ከካራባኦ ካፕ ጭምር። ፍሬድሪኮ ኬዛ በተሻለ የሊግ ከሊቨርፑል ተጫዋቾች የ national team ዋንጫን በማንሳትም ጥሩ ልምድ ያለው ነው። ስለዚህ ይሄ በኩል አንዳንድ ሚዛናዊ የሆነ ካለፈው ታሪክ ጋር በማገናኘት ሳይሆን ወቅታዊ ሁኔታን ያገናዘበ ጉዳይ እንዳልሆነ ነው እኔ የተገነዘብኩት ከሚወጣው መረጃ ጋር ስናገናኝ። በአንዳንድ መልኩ በ international ጨዋታ ከተመለከታችሁ አሌክሲስ ማካሊስተር የዓለም ዋንጫን ማሳካት የቻለ ነው። እንደነዚህ አይነት ትላልቅ የ tournament ም የሊግም አልፎም ትላልቅ ውድድሮችን ባሳካና በስነልቦና ደረጃ ጠንካራ የሆነ ቡድን ውስጥ በአጨዋወት ረገድ ከ intensity ወደ possession እግር ኳስ በሂደት፣ ምክንያቱም እግር ኳስ ሂደት ነው፣ በሂደት ነው ለውጥ የሚመጣውና በዚህ ለውጥ ውስጥ ደግሞ የውጤት መጥፋት፣ የተጫዋቾች ጉዳት፣ የ performance መውረድ ቢከሰት ቡድን ውስጥ አሳሳቢ ጉዳዮች ሊጠቀሱ ይችላሉ። እነዚህ ሁሉ ችግሮች እስካሁን እንደ ክፍተት አልታዩም። እነዚህ ሁሉ ጉዳዮች ደግሞ በጥንካሬ በኩል እየተስተዋሉ ከመሬት ተነስቶ አንድን ቡድን ለመውቀስና ከላይ የሊጉ አናት ላይ፣ ምክንያቱም በስድስት ጨዋታ አምስት ሲያሸንፍ የፔፕ ቡድን ሲቲ ሊጉን ያነሳል ተብሎ በስነልቦና ደረጃ ሊጉ ላይ በፈጠረውም ከፍተኛ ተጽዕኖና ባደረገውም ፍጹም የበላይነት ቅድሚያ ይሰጠዋል። ነገር ግን ሲቲ እንደነዚህ አይነት ሂደቶችን በዘንድሮ የውድድር ዓመት ማሳካት አልቻለም። ለምሳሌ አንዳንድ ልክ 2020 ላይ በኤቨርተን ሊቨርፑልን ካመሳሰሉት በ2019 ሊቨርፑል የፕሪሚየር ሊጉን 1920 የፕሪሚየር ሊጉን ዋንጫ ሲያሳካ በመጀመሪያ የሊጉ ጨዋታ ባደረገው የመክፈቻ ስምንት ጨዋታዎች ውስጥ ሊጉን በ5 ነጥብ ልዩነት ይመራ ነበር። በዚሁ ጥንካሬ ነበር ሊቨርፑል ቀጥሎ በሊጉ ላይ መንሸራተት ሳያሳይ እዛው በሊጉ አናት ላይ የተወሰነ ጊዜ በሲቲ ቦታው ተወስዶ ድጋሚ ካገኘ በኋላ ለረጅም ጊዜ በሊጉ አናት ላይ ቆይቶ ዋንጫውን በማንሳትም አዲስ ሪከርድ እንዳስመዘገበ በወቅቱ እናስታውሳለን። በዛ አይነት ጥንካሬ ነው የሊጉን ዋንጫ ያነሳው። ይሄን ደግሞ ብለን በተቃራኒው ደግሞ አምና የተከሰተው ነገር ዋንጫውን ካሁኑ predict ለማድረግ አይደለም። አንድ ቡድን ወጥነትን ይዞ እንዲቀጥል ከሚያስችሉ ጥንካሬዎች መካከል የቡድኑን ስብስብ ጥራትን ይዞ መቆየት ነው። አንደኛ በእነዚህ ጉዳዮች የሚናጥ ስብስብ በብዛት አይደለም ወደ ስኬት ለሽግግር እንኳን የማይመች ቡድን ነው የሚሆነው። ለምሳሌ ዩናይትድ ውስጥ የተፈጠረው አለመረጋጋት፣ በሌሎች ክለቦች ቼልሲ አሁን በዘንድሮ የውድድር ዓመት መረጋጋትን ያሳየ ለለውጥ ራሱን እንዳዘጋጀ ግልጽ የሆነ አጠቃቀሙ፣ አቀራረቡ፣ የተጫዋቾች quality፣ የጨዋታ ሚዛን እንዴት እንደሚጠብቅ፣ እንዴት እየተረጋጋ ቡድኑ እንደመጣ እየተመለከትን ነው። ነገር ግን ባለፉት ዓመታት የቼልሲ አለመረጋጋት ጉዳይ እንደነዚህ አይነት ክፍተቶች እየታዩ ነገር ግን እንደ አዲስ የፈረሰውን አማካይ አረጋግተው በዚሁ shape ይዞ መቀጠል፣ ከኋላ በኩል ክፍተት ባልታየበት ባልተዳከመበት የተከላካይ ስፍራ ላይ ብዙም ሽኝት ሳያደርጉ እዛው ስብስቡን ጠብቆ መዝለቅ አንደኛ ስኬታማ ከሚያደርግ ምክንያት መካከል ግንባር ቀደም ነው። ነገር ግን ሲቲ አምና ዋንጫውን ሲያነሳ ከታዩ ጉዳዮች መካከል አስደናቂ ጉዳዮች በዚህን ሰዓት አምና ሲቲ top four ውስጥ አልነበረም። ሲቲ በዚህን ሰዓት ከ top four ርቋል። ምክንያቱም በአርሴናል ተሸንፏል፣ በነወልቭስ ተሸንፏል። ትላልቅ ክፍተቶች እየታዩበት ነበር። ነገር ግን 33 በሁሉም ውድድሮች ተከታታይ ጨዋታ ሳይሸነፍ መጥቶ ነው የሊጉ ዋንጫ ማንሳት የቻለው። ሲቲ ሞተሩ የሚያሞቀው ከ February ከ January በኋላ ነው ይባላል። ነገር ግን አሁን ሲቲ ባልተለመደ መልኩ በዚህን ሰዓት ውጤትን መሰብሰብን ያተኮረ ቡድን ነው። ምንም እንኳን የተጫዋቾች ጉዳት በተወሰነ ደረጃ በውጤቱ በኩል ተጽዕኖ ቢፈጥርም አንዳንድ ቡድንም ከዚህ ቀደም አይታችሁ ከሆነ እስከ January ከዛም አልፎ የተወሰኑ ወራት ድረስ መምራት ችለው በተጫዋቾች ብቃት፣ በድካም፣ በ performance መውረድ እየተንሸራተቱ እዛው top four ውስጥ ይጨርሳሉና የቡድኑን balance በአካል ብቃትም በእያንዳንዱ ጉዳይም በጥንቃቄ ረጋ ባለ መልኩ የጉዳት ጉዳይ አሳሳቢ ሳይሆን ትልቁ ለየርገን ክሎፕ በተጠናቀቀው የውድድር ዓመት ስኬታማ እንዳይሆኑ ካደረገባቸው ምክንያቶች መካከል ትልቁ ሚና የተጫወተው ጉዳት ነው። በአንድ ወቅት የምናስታውሰው በተለይ ሁለተኛ ዙር ሊቨርፑል ብሬንትፎርድን 4-0 ባሸነፈበት ጨዋታ በብሬንትፎርድ ጨዋታ ብቻ ዲዬጎ ዦታ፣ ኮርቲስ ጆንስ፣ ዳርዊን ኑኔዝ፣ መሐመድ ሳላህ አራት ተጫዋች ነው ከ bench ኡ የተጎዳው። በቀጣይ ሳምንት ሊቨርፑል የካራባኦ ካፕ ፍጻሜ ነበር። በካራባኦ ካፕ ፍጻሜ ሊቨርፑል 12 የቋሚ የዋናው ቡድን ተጫዋቾች በጉዳት ምክንያት ከስብስቡ ውጭ ነበሩ። 12። እንደነዚህ አይነት ጉዳዮችን ስንመለከት የርገን ክሎፕ የውድድር ዓመቱን በሙሉ ስብስብ ቢያጠናቅቁ ኖሮ እውነት የአምና ውጤት ይመዘገባል ወይ የሚለው ጥያቄ የሚያስነሳ ብዙ ሀሳቦችን እንድንወያይ የሚያስገድድ ነው። ለምሳሌ የየርገን ክሎፕ የኋላ ተከላካይ መስመር ተጫዋቾች የአራቱ አሁን ስሎት እየተጠቀሟቸው ያሉት አራቱንም በቋሚነት የርገን ክሎፕ በተጠናቀቀው የውድድር ዓመት ያሰለፉት በሊጉ 14 ጨዋታ ብቻ ነው። ይሄን በደንብ የሚያስታውስ የሊቨርፑል ደጋፊ እንግዲህ ነገሩን እንዴት ሚዛናዊ አድርጎ መጓዝ እንዳለብን የሚያመላክት ነው። አራቱን 14 ጊዜ ነው ማሰለፍ የቻሉት። ጆይ ጎሜዝ እንደተጠናቀቀው የውድድር ዓመት አብዛኛውን ደቂቃ በሜዳ ላይ የቆየው ሊቨርፑል ዋንጫ ባነሳበት የውድድር ዓመት ነው። አንድ ጃሬል ካውንሳ ከኢብራሂም ኩናቴ በተሻለ ደቂቃ ሜዳ ውስጥ የቆየው በተጠናቀቀው የውድድር ዓመት ነው። ኩቢን ከለኸር በሊጉ እኩል ከአሊሰን ቤከር ጋር ጨዋታ ያደረገው በተጠናቀቀው የውድድር ዓመት ነው። እነዚህ ሁሉ የምጠቅስላችሁ ተጫዋቾች የ squad ተጫዋቾች እንጂ የርገን ክሎፕ በቋሚነት የሚመርጧቸው ተጫዋቾች አልነበሩ። ለምሳሌ እነ ኮነር ብራድሊ ሁለተኛው የውድድር ዓመት አብዛኛውን ጨዋታ በትሬንት አሌክሳንደር አርኖልድ ከፍተኛ የጉልበት ጉዳት ምን ያክል ሊቨርፑል ተጫዋቹን ከሜዳ እንደራቀና እንዳልተሰለፈ የምናስታውሰው ነው። ለምሳሌ የኦልትራፎርዱ የተጠናቀቀው የውድድር ዓመት ሁለቱም ጨዋታዎች ላይ አልተሰለፈም። ለምሳሌ አርኖልድ። እነዚህ ጉዳዮችን ተመልከቱ። ሶስቱ የሊቨርፑል የክሎፕ ተመራጭ አማካዮች ኤንዶ፣ ማካሊስተር እና ሶቦዝላይ በውድድር ዓመቱ መጫወት የቻሉት 19 ጨዋታ ነው። እያንዳንዱን በየቦታ ያለውን ክፍተት ብንመለከት ሃርቪ ኤሊየት በሊቨርፑል ቤት ተከታታይ ጨዋታ በማድረግ 52 ነው 53 ከ2022 23 ጀምሮ እስከ ተጠናቀቀው የውድድር ዓመት ድረስ ተከታታይ ጨዋታዎችን በማድረግ በሊቨርፑል ቤት ከፍተኛውን ደቂቃ ከተጫወቱ ተጫዋቾች ተርታ ነበር። ይሄ የሚያሳየው በክለቡ ላይ ያለው ተደራራቢ ጉዳት ክሎፕን plan B ወደ አካዳሚ ተጫዋቾች እንዲያተኩሩ ያስገደደ ነበር እና በዚህኛው ስብስብ ደግሞ እነዛ ተጫዋቾች ከጉዳት አገግመው በሙሉ ጤንነት፣ በተለይ ሩብን ፒተርስ የሚባል አዲስ የ performance ና የተጫዋቾችን ጉዳት እንዲሁም የማገገሚያ ስራ በከፍተኛ ሁኔታ ከዚህ ቀደም በመስራት የሚታወቅ ከስሎት ጋር በጋራ ሆኖ በቡድኑ ስብስብ ውስጥ ተካቶ እንግዲህ ስራውን ጀምሯል። በዚህም ረገድ እንግዲህ ሊቨርፑል እስካሁን ካለው የውድድር ዓመት ጅማሮና በሁሉም ውድድሮች ካደረገው ጨዋታ በመነሳት ከየትኛውም ቡድን ስብስብ ጠንከር ያለ ጉዳት ያላስተናገደ ብቸኛ ቡድን ሆነ። አምና ግን በዚህን ሰዓት ሊቨርፑል የሉዊስ ዲያዝ ጉዳት ነበር። ዶሚኒክ ሶቦስላይ ጡንቻው ላይ ባጋጠመው ጉዳት ለ3 ሳምንት ከሜዳ የራቀበት፣ በተጨማሪም የዳርዊን ኑኔዝ መጠነኛ ህመም፣ እንደነዚህ አይነት ክፍተቶች ይታዩ ነበር፣ ኩናቴን ጨምሮ። ሮበርትሰን ከ international break መልስ፣ ሁለተኛው international break መልስ ለ10 ሳምንት ከሜዳ ርቆ ነበር። እንደነዚህ አይነት ክፍተቶችን በአግባቡ ቡድኑ እየሞላ እየተጓዘ ባለበት ወቅት በትኩረት በተናጥል ተነስቶ ከዚህ ቀደም በፕሪሚየር ሊጉ ከተደጋገመ ታሪክ ጋር አነጻጽሮ ቡድኑን ሊቨርፑልን ለዋንጫ እንጠብቅ ማለት አይደለም። ነገር ግን በአንዴ የሚሰጠው ቦታና ተገቢ ያልሆነ፣ ገና በስድስተኛ ሳምንት የፕሪሚየር ሊግ፣ ገና ሁለተኛ ሳምንት የሻምፒየንስ ሊግ ጨዋታ ላይ በዚህ ደረጃ አይጨርስም፣ በዚህኛው ደረጃ እንደዚህ ለማለት ለመወሰን በጣም ጊዜው ገና ነው። ነገር ግን አንድ ጉዳይ ሳይሰራ ደግሞ በሊጉ አናት ላይ ለመቀመጥ፣ በዛ ላይ ፕሪሚየር ሊግ ሆኖ በእያንዳንዱ ክለብ ጥንካሬ ደረጃ ከተመለከትን ደግሞ ለስሎት ይሄ በጣም ውጤታማ ጅማሮ እንዳደረጉ 100% ማረጋገጥ በሚያስችል ደረጃ የሊጉ አናት ላይ ተቀምጧል። ዛሬ ምሽት እንግዲህ ከቦሎኛ ጋር የሚያደርጉትን ጨዋታ ተመልክተን የተለየ መወያያ ርዕሶችን ይዘን ከጨዋታው ጋር በጥሩ ግምገማ ወደ እናንተ እንመጣለን ማለት ነው። በሰሞኑን እንግዲህ በፕሮግራማችን ዋና አዘጋጅ በአባ አማካኝነት ፕሮግራም እየደረሳችሁ አይደለም። ይህንን ተከትሎ እንግዲህ በግል ጉዳይ ነው አባ ከፕሮግራሙ የራቀው። እንግዲህ በቀጣይ ቀናት ውስጥ ይመለሳል። በቅርቡ ከአንድ ከ2 ቀን በኋላ እንመለሳለን በጋራ ሆነን። በሰጣችሁን አስተያየት ላደረጋችሁልን ድጋፍ ከልብ ከልብ እናመሰግናለን። ይህን ፕሮግራም የምታደምጡ ከሀገር ውጭ ያላችሁ የፕሮግራማችን ቤተሰቦች በ super sticker እና በ super chat እንዲሁም የ membership ፕሮግራማችንን እያደመጣችሁ የ membership አባል እንድትሆኑ በአክብሮት እየገለጽኩኝ፣ አዲስ የሆናችሁ subscribe በማድረግ፣ የቻናላችን ቤተሰቦች ደግሞ like በማድረግ ተደራሽነታችንን ከፍ እንድታደርጉ በአክብሮት እየገለጽኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።